ከሱስ ለመውጣት በብዙ በብዙ ያስቸግራል፣ ሁላችንም እንደምናውቀው። So ዛሬ የምንነጋገረው ከገባንበት ሱስ እንዴት አድርገን መውጣት እንችላለን። እስከ መጨረሻው ድረስ አብራችሁኝ ከሆናችሁ በእርግጠኝነት እንዴት አድርጋችሁ ከሱስ መውጣት እንደምትችሉ ትልቅ መፍትሄ የምታገኙበትና ዘዴዎችን የምትሰሙበት ነውና እስከ ቪዲዮ መጨረሻ ድረስ አብራችሁኝ እንድትቆዩ ግብዣዬ ነው። ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። እንዲሁም ቪዲዮ ለብዙዎች ይደርስ ዘንድ share እና like በማድረግ አጋሩ። በቀጥታ አልፋለሁ። እንግዲህ ሱሰኝነት ሲባል የመጠጥ ሱሰኝነት ይኖራል። የማንወደውን ተግባር መከወን መተግበር፣ ያም አንድ ሱስ ነው። በህይወታችን የማይጠቅም ለምሳሌ ኳስ መደገፍ ሊሆን ይችላል። አብዝተን ፊልም ማየት ሊሆን ይችላል። የአልኮል ሱሰኝነት ሊሆን ይችላል። የጫት፣ የሐሽሽ፣ የሲጋራ የተለያዩ ሱሶች አሉ። ከነዛ ሱሶች እንዴት መላቀቅ እንችላለን? የመጀመሪያውና ዋነኛው ትልቁ ቴክኒክ ሱሰኛ ካልሆኑ ሰዎች ጋር መዋል። ውለን አድረን የነሱን ስነ ልቦናና የነሱን አመለካከት ስለምንይዝ ከሱስ የመውጣታችን እድል እጅጉን ከፍተኛ ነው የሚሆነው። ነገር ግን በተመሳሳይ የምንውለው የምናድረው ጊዜያችንን የምናሳልፈው እንደኛው በተመሳሳይ መልኩ በሱሰኝነት ውስጥ የተዘፈቁ ሰዎች ጋር ከሆነ መቼም ቢሆን መቼ ከሱሰኝነት የመውጣታችን እድል እጅጉን የጠበበ ነው። ስለዚህ እኛ ካለንበት ከገባንበት የሱሰኝነት ባህር ውስጥ መንጥቀን ለመውጣት የግድ ከሱስ ነፃ የሆኑ ሰዎችን ጓደኛ ማድረግ አለብን። እኛ addicted ለሆንበት ነገር ያላቸውን አመለካከት ስንመለከት፣ ያላቸውን አረዳድ፣ ጠቅላላ ማንነታቸውን ወደኛ ስለሚያጋቡብን ውለን አድረን ከዛ ሱሰኝነት ለመውጣት ከሱስ ነፃ ከሆነ ሰው ጋር መዋል ማደር አስፈላጊ ነው። ለምሳሌ ከአልኮል መጠጥ ሱሰኝነት ለመውጣት የግድ የአልኮል መጠጥ ሱስ የሌለበት ሰው ጋር አብረን ውለን ማደር አስፈላጊ ነው። ከዛ በተረፈ ግን ከአልኮል መጠጥ ሱሰኝነት ለመውጣት የአልኮል መጠጥ ሱስ ያለበት ሰው ሊያግዘን ሊረዳን አይችልም። ይልቁንም እኛ በዛው ጠንክረን እንድንቀርና በዛው የሱሰኝነት ውቅያኖስ ውስጥ ሰምጠን እንድንቀር ያበረታታናል እንጂ ማለት ነው። ምንም አያደርጉልን፣ ምንም አይምከሩን፣ ምንም ሀሳብን አይንገሩን። ነገር ግን አብረናቸው በዋልን ቁጥር የነሱን ማንነት የነሱን ስነ ልቦና ወደኛ እንዲጋባብን እናደርጋለን። አመለካከታቸውን፣ ውሏቸውን፣ እኛ ሱስ ለያዘን ነገር እነሱ ምን አይነት reaction እንደሚሰጡት፣ ህይወታቸውን እንዴት እንደሚመሩ ሁሉንም ነገር እየተረዳን እያየናቸው ስለምንሄድ ቀን በቀን የምንረዳው ወደ ውስጣችን የምናስገባው የሆነ ነገር ይኖራል። ከሱሰኝነት ለመውጣት ትልቅ የሆነ መፍትሄ ነው እያልኳችሁ ነው። ሁለተኛው ከሱሰኝነት መውጣት የሚያስችለን ቴክኒክ መልካም ሀሳቦችን ማሰብ። እንግዲህ ብዙዎቻችን በሱሰኝነት ባህር ውስጥ ሰምጠን የምንገባው ክፉ ነገርን ወደ አእምሮአችን በማምጣት ነው። ውድቀታችንን በማሰብ፣ ስኬታማ አለመሆናችንን በማሰብ፣ ምንም ገቢ የሌለን ሰዎች መሆናችንን በማሰብ፣ family ያችን የተበላሸ መሆኑን በማሰብ ዘልቀን ከሱስ ባህር ውስጥ እንገባለን ማለት ነው። So ከእንደዚህ አይነት ሱሰኝነት ለመውጣት የግድ መልካምና የቀኑ ሀሳቦችን፣ እኛን ሊያበረቱ እኛን ሊያጠነክሩ የሚችሉ ቁም ነገሮችን ማሰብ እጅጉን ተመራጭ ነው። ሰው በአእምሮ የሚያመላልሰው መልካም ነገር ከገባበት የሱሰኝነት ባህር ውስጥ እንዲወጣ በብዙ ያግዘዋል። So ዘወትር መልካም ነገርን እናስብ። ነገን በመልካም መልኩ መሳል፣ ነገ እንደሚሻሻል፣ ነገ እንደሚቀየር ማሰብ፣ ምኞታችንን መልካም ማድረግ፣ ንግግራችንን መልካም ማድረግ፣ everything ሀሳባችንን ሁሉ በመልካምነት ስንሞላው ከዛ ከሱሰኝነት ባህር ውስጥ የማንወጣበት ምንም ምክንያት የለም። እንግዲህ በሱሰኝነት ባህር ውስጥ የሚያስገባን ብዙ ጊዜ በተስፋ መቁረጥ፣ በምንሰማቸው bad የሆኑ ንግግሮች፣ እኛን ተስፋ የሚያስቆርጡ፣ እኛን የሚያስከፉ፣ የሚያበሳጩን ቃላቶችን ማሰብ፣ ማውጣት፣ ማውረድ፣ ሰዎች እንዲህ ይሉኛል፣ ሰዎች ይጠሉኛል፣ ሰዎች ያገሉኛል፣ እንዲህ እሆናለሁ፣ በደላለሁ አይነት ሀሳቦችን በውስጣችን ባመላለስን ቁጥር የእኛ ሱሰኛ ሆኖ የመቀጠላችን ነገር የማያጠያይቅ ነው ማለት ነው። ስለዚህ የግድ ከእንደዚህ አይነት ሱሰኝነት ለመውጣት በውስጣችን የምናመላልሰው ሀሳብ መልካም መሆን አለበት ማለት ነው። ሶስተኛ፣ ያሉንን ሀብቶች መቁጠር። እንግዲህ ብዙ ጊዜ በሱስ ባህር ውስጥ ሰምጠን የምንቀረው የሌሉንን ነገሮች በማሰላሰል ነው። እንዳለመታደል ሆኖ ያሉንን ነገር ከመቁጠር በላይ የሌሉንን ነገር ማሰብና ማብሰልሰል በብዙ ይቀርበናል። So ይህንን ነገር ማስተካከል አለብን። ከሌለን ነገር በላይ ያለን ነገር እልፍ እንደሆነ ማወቅና መረዳት፣ መቁጠር፣ ማየት አለብን። ያንን ማድረግ ስንችል በቁጭት፣ በስሜታዊነት፣ በንዴትና በብስጭት ወደ ሱሰኝነት የምንገባበትን ምክንያት መሰረዝ እንችላለን ማለት ነው። So ያለን ነገር እልፍ እንደሆነ መመልከት አለብን። ብዙ ሰዎች በሱሰኝነት ባህር ውስጥ የሚሰምጡት ነገሮች ሁሉ እንደከዷቸው፣ ፈጽሞ ስኬታማ መሆን እንደማይችሉ፣ ነጋቸው ማሻሻልና መቀየር እንደማይችሉ በተስፋ መቁረጥ ውስጥ ሲገቡ ራሳቸውን በሱሰኝነት ውስጥ ያዘፍቃሉ። በዚህም ፈጽሞ ከሱሰኝነት ለመውጣት በብዙ እንዲቸገሩ ምክንያት ይሆናል ማለት ነው። ስለዚህ ማድረግ ያለብን ያሉንን ነገር መመልከት፣ ተፈጥሯዊ የሚሆን ሰው ሰራሽ ያለን ነገር እልፍ እንደሆነ ማወቅና መረዳት በትልቁ ከሱሰኝነት መውጣት የምንችልበት መፍትሄ ነው። አንዳንድ ጊዜ ያለን ነገር እንዳለን የሚገባን ስናጣው፣ ለምሳሌ ጤናችን፣ ጤናማነታችን ትልቅ ሀብት እንደሆነ የሚገባን ጤናችንን ስናጣ፣ ትዳራችን መልካም ትልቅ ሀብት እንደሆነ የሚገባን በተጣላን ጊዜ፣ ትዳራችን በፈረሰ ጊዜ፣ ባጣነው ጊዜ ነው። ስለዚህ ያሉንን ሀብቶች ተፈጥሯዊ የሚሆን ሰው ሰራሽ ማወቅና መረዳት፣ መገንዘብ፣ አጢነን መመልከት እጅጉን ወሳኝ ነገር ነው። በሱሰኝነት ባህር ውስጥ ተዘፍቀን እንዳንቀር የሚያደርገን አእምሯችንን፣ ሞራላችንን የሚያጠነክርልን ነገር ነው ማለት ነው። So ያሉንን ሀብቶች እንቁጠር፣ እንረዳ። በስሜታዊነት፣ በብስጩነት ብኩን እንደሆንን፣ ተስፋ እንደሌለን፣ ልክ እንደጨለመብን አድርገን ራሳችንን ዳግም ወደማንነሳበት ወይንም ደግሞ በቁም እንደሞተ አይነት ሰው የምንሆነው ያሉንን ሀብቶች ማወቅና መረዳት ባለመቻላችን ስለሆነ እንወቃቸው፣ እንረዳቸው። አራተኛው ከሱሰኝነት ባህር ውስጥ መውጣት የምንችልበት ትልቁ ቴክኒክ መንፈሳዊነታችንን ማጠንከር። ሰው ስለ ሃይማኖቱ ምንነት፣ ስለ እምነቱ አመለካከት በትክክል ማወቅና መረዳት ሲችል፣ መንፈሳዊነቱ በጠነከረና የመፈጠሩን ዓላማ በትክክል መረዳትና መገንዘብ ሲችል ተስፋ የሚያስቆርጠው አንዳች ነገር የለም። በዚህም በሱሰኝነት ባህር ውስጥ መስመጥን አይመርጥም። ለሱስ የሚያበቃው ብስጭትን አይበሳጭም። ልበ ጠንካራ፣ ልበ ሙሉ ይሆናል። ነገ እንደሚቀየር፣ ነገ ሊሻሻል እንደሚችል፣ ነገ ሌላ ብርሃን እንዳለ ያምናል። መንፈሳዊነቱ በጠነከረ ቁጥር በነገው ላይ በብዙ ይተማመናል። ከሌለው ነገር በላይ ያለውን ነገር ይመለከታል። ነገን ብሩህ አድርጎ ማየት ይችላል ማለት ነው። መንፈሳዊነት ትልቁ ጥቅሙ ይሄ ነው። ነጋችንን መልካም አድርገን እንድንመለከት፣ እምነታችንን በፈጣሪያችን ላይ እንድናደርግ። አያችሁ፣ ብዙ ጊዜ እኮ ተስፋ ቢስ የምንሆነው በቃ ጨለመብኝ ብለን ራሳችንን በራሳችን በብስጭት ባህር ውስጥ የምንከተው እምነታችን የላላ፣ መንፈሰ ጠንካራ ሳንሆን ስንቀር ነው። ስለዚህ ከሱሰኝነት ባህር ውስጥ ለመውጣት ወይንም ደግሞ ላለመግባት የግድ መንፈሳዊነታችንን ማጠንከር አለብን። ሁላችንም በየሃይማኖታችን ጠንካራ መሆንና መንፈሳዊ ሰው ልንሆን ያስፈልጋል። እምነተ ጠንካራ ልንሆን ያስፈልጋል። ከፈጣሪያችን ጋር ያለንን ቁርኝት ማጠንከር አለብን ማለት ነው። ተስፋ የምንቆርጥ፣ ልበልል፣ ትናንሽ እንቅፋቶች ሲገጥሙን ወድቀን የምናለቃቅስ፣ እንግዲህ ከቶ መቼም አልነሳ የሚል አይነት ከንቱ ሰው እንዳንሆን ትልቅ power ነው፣ ትልቅ የሆነ ጥንካሬ ነው መንፈሰ ጠንካራ መሆን ማለት ነው። አምስተኛው ከሱሰኝነት ባህር ውስጥ ለመውጣት አነቃቂ ንግግሮችን መስማት፣ inspiration idea የምንላቸው motivation መስማት አስፈላጊ ነው። ተስፋ የምንቆርጥ፣ እኔ ምንም አላደርግም፣ ምንም አልሰራም፣ እዚህ ምድር ላይ ምንም አስተዋጽኦ የለኝም ብለን የምናስብ ከሆነ አነቃቂ ንግግሮችን መስማት እጅጉን እጅጉን በጣም ጠቃሚ ነው። ህይወትን እያንዳንዳችን አረዳዳችን ፍጹም የተለያየ ነው። አንዳንዶቻችን ትላንት ስኬታማ ካልሆንን ዛሬም መቼም ስኬታማ እንደማንሆን እንረዳለን። አንዳንዶቻችን ደግሞ ከሰራው፣ ከለፋው፣ ከደከምኩ በትክክል መለወጥ እንደምችል አምናለሁ ይላል። So ትክክለኛውን መንገድ የሚጠቁመን ደግሞ እንደዚህ አነቃቂ ንግግሮች የእኛን ጥንካሬ ይጠቁሙናል። ምን አይነት ጥንካሬ እንዳለን፣ ምን መስራት ልንችል እንደምንችል አቅጣጫ ይጠቁሙናል። ሞራል ይሆኑናል፣ motivate ያደርጉናል። ስለዚህ ጠዋት ማታ inspire የሚያደርጉንን ሀሳቦች መስማት፣ ማየት አስፈላጊ ነው። በተለይም በተለያዩ ምክንያቶች demoralize የሆንን የከሰርን ልንሆን እንችላለን። ንግድ ጀምረን ልንከስር እንችላለን። ትዳር ጀምረን ሊፈርስብን ይችላል። ትምህርት ጀምረን ልንወድቅ እንችላለን። By any means ብቻ ተስፋ መቁረጥ ክልል ውስጥ ከሆንን ይህ አነቃቂ ንግግር ሊያበረታን ወይም ሊያጀግነን ይችላል። ስንሰማው ሞራላችን ይመልሳል። Wow፣ መነሳት እችላለሁ፣ ማድረግ እችላለሁ ማለት ነው። ነገን መለወጥ ማሻሻል እችላለሁ የሚል ሀሳብ እንዲመጣልን እንሆናለን ማለት ነው። ስለዚህ የኔ ምክር አነቃቂ ንግግሮችን በየቀኑ መስማት፣ ማየት አስፈላጊ ነው፣ ሳይበዛ ማለት ነው። የግድ ጊዜያችንን እሱ ላይ invest እናድርገው ማለት አይደለም። ነገር ግን ሳይበዛ ቀን በቀን ለጆሮአችን የሚሰማ፣ inspire የሚያደርግ፣ ሞራላችን የሚያነሳሳ አነቃቂ ንግግሮችን ብንሰማ እጅጉን መልካም ነው። So ይህ አምስተኛው ነው። ስድስተኛና የመጨረሻው ከሱሰኝነት ባህር ውስጥ መውጣት የምንችልበት ትልቁ ዘዴ የመተካካትን ዘዴ መጠቀም። ይህ ምን ማለት ነው? መተካካት ሲባል ለምሳሌ የቡና ሱስ የያዘው ሰው የቡና ሱሰኝነቱን ለመርሳት የግድ ሻይ መጀመር አለበት። ሻይ እየጠጣ ካልሆነ ቡናን ለመርሳት በብዙ እንዲቸገር ስለሚያደርገው ማለት ነው። So ልክ በተመሳሳይ ምናልባትም የአልኮል መጠጥ ሱሰኝነት ውስጥ ከገባን የአልኮል መጠጥን ሱሰኝነት ሊያስረሳን የሚችል ሌላ ነገር መስራት፣ በሕይወታችን ሊጠቅመን ወይም የማይጎዳን ነገርን መጠቀም ማለት ነው። ለስላሳ መጠጦችን ሊሆን ይችላል፣ ወይ ደግሞ ራስን በስራ busy ማድረግ ሊሆን ይችላል። ከዛ የሱሰኝነት ባህር ውስጥ ለመውጣት፣ ሱሱን ለመርሳት ብለን የምንተካው ነገር ሊኖር ይገባል። ያንን ማድረግ ስንችል ከሱሱ ጋር ከፍተኛ የሆነ ትግል ማድረግ አይጠበቅብንም።
ለምሳሌ አንድ ኳስ ማየት ሱስ የሆነበትን ሰው ከዚህ ሱሰኝነቱ መንጥቆ ለማውጣት በዛን ሰዓት ሌላ ነገር ሊሰራው የሚችለው የሚያስደስተው ስራ ላይ መሳተፍ መቻል ስሜቱ እንዳይታገለውና እንዳይፈትነው ትልቅ ስነ ዘዴ ነውና ይህንን እንድትጠቀሙት በትልቁ እመክራለሁ። So የዛሬው መልእክት ይህ ነበረ። በእርግጠኝነት እንደምትወዱት አምናለሁ። ሀሳብ አስተያየታችሁን እስኪ comment box ላይ አሳውቁኝ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ብትሆኑ የተለያዩ ህይወት ቀያሪ ሀሳቦችንና ቁም ነገሮችን ከቧልት ከዋዛ ፈዛዛ የጸዱ ሀሳቦችን ታገኙበታላችሁ። እንዲሁም በቅንነት like እና share በማድረግ ለሌሎች ጓደኞቻችሁም አጋሩ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።
ዳጉ ቶፕ ቲዩብ ህይወት ቀያሪ ሀሳቦች የሚቀርቡበት ዳጉ ቶፕ ቲዩብ። ዳጉ።